ፈንጂ አምካኝ የነበረ አሁን ግን የግል ጀት፣ ሪል ስቴት እና ጥይት የማይበሳው መኪና ባለቤት የሆነ፣ ውሃ፣ መብራት ለሰው ልጆች አስፈላጊ የሚባሉ ነገሮች ባልተሟሉበት ገጠር ተወልዶ አሁን ግን ከሀገር አልፎ በምስራቅ አፍሪካና በዱባይ የትልቅ ድርጅቶች ባለቤት የሆነ፣ ተው የሚሉኝን ሰምቼ ቢሆን ኖሮ አሁን በእናንተ ፊት በዚህ ጠማማ አማርኛ አላወራም ነበር የሚለንን ድንቅ አስተማሪ ኢትዮጵያዊ ታሪክ በዚህ ቪዲዮ እናገኛለን። ሰላም ውድ የአሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክ ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሷት። ይህ ሰው ፍሬው ቱፋ ይባላል። ተወልዶ ያደገው ደቡብ ክልል ጎፋ ሳውላ ሎጤ በምትባል መንደር ውስጥ ነው። መብራት፣ ውሃ ለሰው ልጆች መሰረታዊ የሚባሉ አስፈላጊ ነገሮች ባልተሟሉበት ገጠር ነው የተወለደው። ትምህርት ቤት ለመሄድ የግድ የ2 ሰዓት የእግር ጉዞ ይጠበቅበት ነበረ። ከዛም ከመሄዱም በፊት ቤተሰቡን በስራ አግዞ ከትምህርት ቤት ከተመለሰም በኋላ ደግሞ ወደ ጥናት ሳይሆን ወደ ተለያዩ የእርሻ ስራዎች ላይ ይሰማራ ነበረ። ህይወቱን በእንደዚህ አይነት መልኩ እየቀጠለ ያለ አንድ ጊዜ መከላከያ ሰራዊት ምልመላ ይመጣል። እሱም በዛ ተወዳድሮ ይገባል። በወቅቱ አማርኛ እንኳን መናገር አይችልም ነበረ። በመከላከያም የራሴ ራዕይ ስላለኝ የሚሉኝን ሁሉ እሺ ብዬ ስለምታዘዝ በመከላከያ ምህንድስና ተመድቤ አዲስ አበባ ገባሁ ይላል። በምህንድስናውም የመደቡት በፈንጅ አምካኝነት ነበረ። የዛን ጊዜ የሚያውቁት ሰዎች በሙሉ የድሃ ልጅ መጨረሻው ይሄ ነው፣ ፈንጅ አምካኝ ከስህተቱ የማይማር ነው፣ ስለዚህ እባክህ አትግባ ብለው ያስፈራሩታል፣ ይለምኑታል። እሱ ግን የማስበውና መድረስ የምፈልግበት ቦታ ስለነበረ በህይወቴ የትኛውም አይነት ለውጥ ሲመጣ እቀበላለሁ ብሎ የማንንም ትችትና ድምፅ ሳይሰማ ቆርጦ ተነሳ። በጊዜውም ስራውን እየሰራ በነበረ ጊዜ ለሁሉም ታዛዥና አመለሸጋ ስለነበረ በአንድ ወቅት ስራውን እየሰራ እያለ አንድ ባለሀብት ያየዋል። ባለሀብቱም ስለወደደው አንዳንድ ቦታዎች ላይ ሲሄድ ከመከላከያ ስራው በተጨማሪ እንዲያጅበው ያነጋግረዋል። እሱም ተስማምቶ እሺ ይላል። ባለሀብቱ የተለያዩ ቦታዎች ላይ ሲሄድ ይዞት እየሄደ እንዲያጅበው ስለሚያደርግ የዛን ጊዜ ባለሀብቱ ሲያወራ አንድ ነገር ሰማ። ያወራም የነበረው ስለ ማዕድን ነበረ። ማዕድን ምን ያህል አዋጭ፣ በሰዎች ዘንድ ተፈላጊና ውድ እንደሆነ ገባው። ፍሬውም አንድ ቀን ይህንን እኔም እሰራዋለሁ ብሎ ለራሱ በመንገር ቤት ገብቶም ወረቀት ላይ በማስፈር ህይወቱን መኖር ይቀጥላል። አንድ ጊዜም UN በጦርነት የፈረሱ ሀገራት ከጦርነቱም በኋላ በተጠመዱ ፈንጆች ምክንያት የብዙ ሰዎች ህይወት እያለፈ ስለሆነ ፈንጅ የሚያጸዱ ሙያተኞች ከተለያዩ ሀገራት ይመለመላሉ። ኢትዮጵያም አንዷ ስለነበረች ፍሬው ቱፋ በዛ ውስጥ ይካተታል። በልጅነቴ አንድ ቀን በአውሮፕላን እሄዳለሁ ብዬ የተናገርኩት ቃል እዚህ ጋር ሊፈጸም ስለሆነ ደስ አለኝ። ወደ UN ሲሄድ በ plane መሄዱን በግርምት ይናገራል። ሰዎች መከላከያ ላይ ብትሆን ይሻልሃል፣ መከላከያ ላይ ስትሆን አንዳንድ ጊዜ ጦርነቶች ያሉ ጊዜ ነው እንዲህ አይነቱን ስራ የምትሰራው። አሁን ግን ሙሉ ስራክ ፈንጅ ማምከን ነው። እባክህን ተው፣ ከሄድክ ግን ራስህን በራስህ እንዳጠፋ ነው የሚቆጠረው እያሉ ይተቹት ነበረ። እሱ ግን ህልም ሰንቆ ስለነበረ የማንንም ድምፅ አይሰማም። እንደውም ያሉኝን ሰምቼ ቢሆን ኖሮ አሁን በዚህ ጠማማ አማርኛ በእናንተ ፊት ቆሜ የህይወት ታሪኬን አላካፍልም ነበረ ብሎ ያወራል። የፈንጅ ማምከኑን ስራ በ UN ሲሰራ በዶላር በሰዓት ተተምኖ ይከፈለው ስለነበረ ብዙ ገንዘብ ማግኘት ጀመረ። ያገኘውን ብር አላስቀምጠውም። ሱዳን በነበረ ጊዜ እንዲህ አይነት የማዕድን ወሬዎችን ሲሰማ ያኔ ባለሀብቱ ያለው ነገር ትዝ አለው። ሱዳንም ላይ የተለያዩ የማዕድን ስራዎች ላይ ተሰማራ። ቀጥሎም guest house ኦችን እየገነባ ማከራየት ጀመረ። በዛም በጣም ስኬታማ ሆነ። ከዛም በኋላ ከሱዳንም በመስፋት በምስራቅ አፍሪካ በዱባይ የተለያዩ የ real estate company ዎችን፣ import export ድርጅቶችን መመስረት ችሏል። አማርኛ ሳያግደኝ፣ የተወለድኩበት አካባቢ ገጠር መሆኑ ሳያስቆመኝ እዚህ መድረስ ችያለሁ። ከዚህም የተነሳ የልጅነቴን ህልም ለመፈጸም ስል የግል ጀትና ጥይት የማይበሳው መኪና ገዝቻለሁ ብሎ ይናገራል። ማንንም አትስሙ፣ ራዕያችሁ ላይ ብቻ ትኩረት አድርጉም ብሎ ይመክረናል። ውድ የአሞና ቲዩብ ተከታታዮቼ፣ የፍሬው ታሪክ ከምንም ተነስተን የትም መድረስ እንደምንችል የሚያሳየን ስኬታማ ታሪክ ነው። ልንማርበት ይገባል። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። አስተማሪ ነው ብላችሁም ካሰባችሁ ለወዳጅ ለጓደኞቻችሁ share አድርጉላቸው። ቀጣይ እንድሰራላችሁ የምትፈልጉትን ሰው ታሪክ ስም comment ላይ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ። በብልሃት እንኖር።